ሀረገወይን ዘርአብሩክ እባላለሁ።
ስለ ትዳር ህይወትሽ ደግሞ እናንሳ።
ትዳር ደህና ነው።
ከአንቺስ ጀርባ ግሩም ያለ ብለን ማለት እንችላለን?
ይሄ በራስ አለመተማመን አይደለም።
ሜካፕ ከማያደንቁት ወገኖች?
ኃይለኛ አይደለሁም። ውበት ሁሉንም ሰው ያስማማል ብዬ አላስብም።
ምን አይነት challenge ኦች አጋጥሞሻል?
አስቀያሚ የሚባል ነገር የለም። ባለቤቴ ግሩም በየአንዳንዱ በህይወቴ እርምጃዎች ውስጥ ስላለ ወደፊትም ስለምትኖርልኝ በጣም አመሰግናለሁ።
ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ኩል ፕሮግራማችን ጀምሯል። በዛሬ የኩል ፕሮግራም በቤሊቪ ሆቴል ጂም ውስጥ ነው የተገኘነው። ከእንግዳ ጋር ነኝ ዛሬ ያለሁት። ማነች የሚለውን ወደ እሷ ልውሰዳችሁ።
ሀረገወይን ዘርአብሩክ እባላለሁ። የሀጌ የውበት ማሰልጠኛ መስራችና ስራ አስኪያጅ ነኝ።
እንግዲህ ዛሬ የተገናኘነው ጂም ውስጥ ነው።
አዎ።
እንዴት ነሽ እንቅስቃሴ ላይ?
እንቅስቃሴ ላይ ጥሩ ነኝ። አሁን ትንሽ እየተውኩኝ ነው በስራ አለመመቻቸት እንጂ በጣም ጥሩ ነኝ ብዬ አስባለሁ።
ትሰሪያለሽ ብዙ ጊዜ ጂም?
አዎ እሰራለሁ። ስፖርት በጣም ነው የምወደው።
ምን ያህል ጊዜ ሆነሽ ሀረጌ ስፖርት ከጀመርሽ?
ከጀመርኩኝ ብዙ አመቴ፣ ውዝዋዜ ላይ ስለነበርኩኝ።
አዎ፣ ውዝዋዜ ትሰሪ ነበር።
አዎ።
እሱም አንዱ exercise ነው።
አዎ፣ እና ከሱ ጋር ግዴታ ደግሞ ስፖርት ስለሚያስፈልግ ስፖርት ሰራ ነበር። ረጅም ጊዜ ነው የሰራሁት። አሁን ግን ከስራ መደራረብ ጋር ከአንዳንድ ነገር ጋር አልተመቸኝም። እያቆምኩ እየገባሁ እያቆምኩ
አዎ፣ ጂም እንኳን ባትሄጂ በ diet እና ቤት ውስጥ አይደለ?
አዎ። ጥሩ ነኝ። አዎ፣ ምግብ ራሴን በመጠበቅ ምናምን ጥሩ ነኝ።
ስለ lifestyle ሽ ደግሞ እናውራ።
እሺ።
እንዴት ነው ከጠዋት ጀምሮ እስከ ማታ ያለሽ routine? ጠዋት ስትነሺ ምንድን ነው የምታደርጊው በብዛት?
ትተጣጠቢና ከጸለይሽ በኋላ ወደ ቀለል ያለ እንቅስቃሴ፣ ከዛ በኋላ ወደ ቁርስ፣ ከዛ ወደ ስራ።
በጣም አሪፍ። እንግዲህ ያው ሴቶች ስንሆን ራሳችንን መጠበቅ እንወዳለን፣ ሰውነታችንን አይደለ ማስተካከል እንወዳለን። እና በፊት ምን አይነት የሰውነት ቅርጽ ነበረሽ? አሁንስ ምን አይነት የሰውነት ቅርጽ አለሽ? ከስፖርቱስ በኋላ ምን አይነት ለውጦች አመጣሽ?
በፊት ጥሩ የሰውነት ቅርጽ ነበረኝ። አሁን ከወለድኩ በኋላ ያለው ግን ያው እንደምታዩ ነው። አሁን ጥሩ ነኝ። ምንም አልልም።
አሁንም እኮ ሸንቃጣ ነሽ።
ምንም አልልም እንጂ እንደ በፊቱ አይሆንም። ግን በደንብ ደግሞ ወጥሬ ብሰራ ጥሩ ሆናለሁ ብዬ አስባለሁ። ያው ያለመመቻቸት ጉዳይ ምናምን ነው። ለጤናም ቢሆን የተወሰነ እንቀሳቀሳለሁ።
ያው ኪሎ ሲጨምር ብዙ ጊዜ ሴቶች እንጨነቃለን አይደለ?
አዎ።
አሁን እኔ personally አልወድም መወፈርና እጨነቃለሁ።
አዎ።
ልጆች ሲመጡ ደግሞ ያው ከወሊድ ጋር በተያያዘም የሰውነት ክብደት ይጨምራል።
አዎ።
ከወሊድስ በኋላ ሰውነትሽን በምን በምን መልኩ እያስተካከልሽ ነው?
አዎ፣ ከወሊድ በኋላ እና በፊት ሁልጊዜ አንድ አይነት አይሆንም። እድሜሽም እየጨመረ ሲሄድ እንደ በፊቱ አይነት ሰውነት አይኖርሽም። ግን ብዙ ሰው በስፖርት ያስተካክለዋል። የበረታ በስፖርት፣ በአመጋገብ፣ እኔ በሁለቱም ሞክሬያለሁኝ።
የትኛው ሰራልሽ?
ስፖርቱ የበለጠ ሰርቶልኛል ከአመጋገብ ጋር። ግን ስፖርቱን በማቆም ሰዓት ደግሞ አመጋገቤን በማስተካከል እንትን ለውጥ አይቼበታለሁ እና ግዴታ ነው። ያው ከወሊድ በኋላ የሚመጡ ነገሮች ስላሉ ለጤናሽም ስፖርት ጥሩ ነው እና ደስ ብሎኝ ነው የምሰራው ስሰራ።
ስለ ትዳር ህይወትሽ ደግሞ እናንሳ።
ስለ ትዳር ህይወቴ፣ ትዳር ደህና ነው። ትዳር ጥሩ ነው።
ትዳር ቆንጆ ነው።
ትዳር ቆንጆ ነው፣ እግዚአብሔር ይመስገን፣ አሪፍ ነው፣ ጥሩ ነው።
ያው ሁላችንም እናውቃለን የግሩሜ ሚስት ነሽ። እስኪ ከግሩሜ ጋር እንዴት ተተዋወቃችሁ?
በስራ አጋጣሚ የተዋወቅነው። ይኸው እንግዲህ አለን። አሁን ወደ 18 ዓመት ሊሞላን ነው።
Wow!
እና ጥሩ ነው ትዳር እንዳያያዝሽ ነው።
እንደ አቀባበልሽ ነው። ስታከብጂው ይከብዳል።
ትክክል።
ቅልል አድርገሽ ስትኖሪ ደግሞ ቀላል ነው። እኔ ደስ ብሎኝ ነው የምኖረው።
በጣም ደስ ይላል። የአርቲስት ሚስት መሆን እንዴት ነው?
ደስ ይላል። አርቲስት ያው እንደ ሌላ ስራ ውሰጂው ማለት ልክ እንደ ባንክ ሰራተኛ፣ እንደ ቴሌ እንደሚሰራ እንደሆነ ነገር በቃ እንደዛ ነው። ያው ሞያው ነው፣ አርቲስት ሞያው ነው እንጂ በቤትሽ ውስጥ ሌላ ቦታ ምናምን ላይ የሚያመጣው የተለየ ነገር የለውም። Entertain እያደረግሽ ትኖሪያለሽ ማለት ነው።
Okay። እንዴት ነው አንቺስ ፊልም ላይ እንዴት ነሽ? ፊልም ማየት ትወጃለሽ?
አይ የለውም።
መስራት ትወጃለሽ?
ማየት በጣም ነው የምወደው፣ ግን እኔ አይ የመስራት እንትኑ የለኝም፣ ብዙም ፍላጎቱ የለኝም።
Okay። ግን ማየት ታያለሽ?
አዎ በደንብ።
አሁን ደግሞ ሌላ እንቅስቃሴ እንስራ።
እሺ፣ ደስ ይለኛል።
Stretching ላይ እንዴት ነሽ?
ጥሩ ነኝ።
ጥሩ ነሽ።
አዎ።
ስለዚህ አንቺ ነሽ coach የምታደርጊኝ ዛሬ።
ጥሩ ነኝ። አይ አይደለም፣ ግን ጥሩ ነኝ።
አንቺ ነሽ እንግዲህ coach የምታደርጊኝ ሀረግዬ።
በፍጹም፣ እኔ እንደውም አንቺን እያየሁ ነው የምሰራው።
እሺ ሀረግዬ፣ እስቲ እናትነት እንዴት ነው ለአንቺ? ስለሱ እናንሳ።
እናትነት ደስ የሚል ነገር፣ በቃ ምንም የማትገልጪው ነገር እና በጣም አሪፍ፣ እንደዚህ ነው ብለሽ የማትገልጪው በቃ አንዳንዴ ለመግለጽ የሚያዳግት ነገር ነው። ደስ ይላል እናትነት።
የስንት ልጆች እናት ነሽ?
የሁለት።
ሁለት
አዎ፣ የሁለት ጎረምሶች።
ጎረምሶች።
እና አዎ፣
ስንትና ስንት ዓመታቸው ነው?
17 ሊሆኑ ነው የመጀመሪያ ልጄ፣ ሁለተኛው ልጄ 11 ወደ 12።
በጣም ደስ ይላል። ትላልቅ ልጅ አድርሰሻል።
አዎ ጎረምሳ ልጅ አድርሻለሁ።
Wow ወይ በጣም ደስ ይላል።
አዎ።
ግሩሜስ እንዴት ነው ለልጆች ያለው ቀረቤታ፣ አባትነት እንዴት ነው?
ጥሩ አባት ነው። በጣም close ናቸው። ጥሩ አባት ነው። ያው ለሚዲያ ሳይሆን የእውነትም ጥሩ አባት ነው። አዎ።
በጣም ደስ ይላል። ከልጆቻችሁ ጋር ያላችሁ ቀረቤታ እንዴት ነው? ያው ልጅ ቤተሰብን ነው የሚመስለው ብዬ አስባለሁ አይደለ?
አዎ እንደ ጓደኛ፣ ያው እንደ ጓደኛ ነን። ሁሉ ነገር share አድርገን ነው ትምህርት ቤት ያላቸውን ነገር፣ እኛም ውጭ የገጠመንን ነገር፣ እያንዳንዱ ነገር በደንብ አውርተን ነው። እንደ ጓደኛ close ነን።
Close ነው።
አዎ።
በጣም ደስ ይላል። እስኪ ለግሩሜ ፍቅርሽን ግለጪለት። በሚዲያ ገልጽሽ ታውቂያለሽ?
አላቅም።
ስለዚህ ግለጪለት። ይሄን አጋጣሚ ተጠቅመሽ።
አዎ ገልጬ አላቅም፣ ግን አሁንም አልገልጽም።
ኧረ እባክህ።
ያውቀዋል። እንደዚህ እንደዚህ ሆኖ ምናምን ምናምን እያልሽ የእውነት ለመናገር የምትይው ነገር አይደለም። እንደዚህ ጥሩ ነው መግለጽ ስትችይ፣ ግን በቃ እየኖርኩት ነው።
ከቃላት በላይ ነው እያልሽኝ ነው።
እንደዛ ነው። ግን እየኖር ስትኖሪ ነው ደስ የሚለው። እወድሃለሁ እንደዚህ እንደዚህ ማለት ብዙ ጊዜ እንትን አይደለም፣ ግን በቃ እየኖርሽው ስታሳይ ነው ደስ የሚለው። መውደድሽን እወድሃለሁ ከማለት የሚወደውን ነገር ስታከብሪው በቃ እንደዛ ነው የምገልጸው እንጂ እወድሃለሁ ምናምን በማለት አይደለም።
ይሄ ራሱ ትልቅ አገላለጽ ነው by the way።
አይ ያው እንደ ራስሽ ነው።
እውነት
እንደዛ የሚገልጹ ሰዎች ልክ አይደሉም አይደለም፣ ልክ ናቸው። በራስሽ ልክ ነው። ግን እኔ ስኖረው ደስ ይለኛል። በቃ ስኖረው በሆነ ነገር በእንደዚህ በሳቅ በጨዋታ በቀልድ ምናምን ሲሆን ደስ ይለኛል፣ የእውነት ማለት ነው እንጂ እነሱም ልክ ናቸው። እኔ ደግሞ ይሄንን ነው የምኖረው።
በአንቺ ይህንን ነው የምታሳይ፣ ኖረሽ ነው የምታሳየው።
በእኔ ይሄ ልክ ነው አዎ ብዬ አስባለሁ።
Wow በጣም ደስ ይላል።
አዎ
እስቲ ስትተዋወቁ እንዴት ነበር?
እኔ እወድሃለሁ አንቺም እንደዚህ ምናምን ተባብለን ሳይሆን ተገናኘን በሆነ አጋጣሚ፣ በሰው ነው የተገናኘ ነው እውነት ለመናገር። ከዛ በኋላ ግን ሳናውቀው ነው የገባንበት እንጂ እንደዚህም ይሆናል ብለን አልገመትንም። ግን በቃ ሆነ።
በጣም ነው ደስ የሚለው።
አዎ። ነይ ተነሽ።
እሺ እኔ እኮ አሳየኝ ብዬሻለሁ ቀድሞውኑ።
አይ አይደለም፣ ስላሳየሽኝ እንደው ላሳይ ብዬ ነው።
እሺ Exercise ኡ እንዴት ነው? እንዴት አገኘሽ?
በጣም አሪፍ ነው። ደስ ብሎኛል። ጂሙ በጣም ያምራል። ደስ ብሎኛል።
ከዚህ በኋላ አትቀሪም እዚህ መቼም አብረን ነው የምንሰራው።
አብረን ነው የምንሰራው። አሁን የውበት ማሰልጠኛዬን ላስጎብኝሽ፣ ወደዛ እንሂድ።
በደስታ እሺ።
አሁን እንግዲህ የምንገኘው ጦር ኃይሎች አካባቢ የሚገኘው የውበት ማሰልጠኛዬ ነው። ኪዊንስ ፊት ለፊት ይገኛል። እንግዲህ አሁን ክፍሎቹን አስጎበኝሻለሁ።
በጣም ነው የሚያምረው። ክፍሎቹን እያየኋቸው ነበር። ሰፋፊ ናቸው፣ ብዙ ናቸው፣ የተለያዩ ክፍሎች አሉት።
አዎ።
በጣም ነው የሚያምረው።
አመሰግናለሁ።
እንግዲህ እንዴት እንደጀመርሽው፣ ወደዚህ ኢንዱስትሪ እንዴት እንደተቀላቀልሽ?
Okay፣ ወድጄው ነው። ያው ውበት ለሁሉም ሰው አስፈላጊ ነው ብዬ ስለማስብ፣ በተለይ ለሴቶች ያስፈልጋል ብዬ ስለማስብ፣ እኔም ስለምወድ daily ተጠቃሚ ባልሆንም ግን እወዳለሁ። አንዳንዴ ውበትሽን ማጉላት ባለብሽ ቦታ ላይ ያለሽን ነገር እንድታጎይበት የሚረዳሽ ነገር ስለሆነ ደስ ብሎኝ ነው ወደ ኢንዱስትሪ የተቀላቀልኩት።
አጀማመርሽ ምን ይመስል ነበር? ማለት አሁን ብዙ አይነት ቢዝነሶች አሉ እና አንቺ እንዴት ውበት ላይ ገባሽ?
ያበላኛል ብዬ አይደለም፣ በጣም ያበላል። በደንብ ከሰራሽበት በጣም ያበላል። ግን ያበላኛል ብቻ ሳይሆን ስትሰሪው ደስ የሚልሽ ነገር የለም። በቃ ስሰራው ደስ ብሎ የምሰራውን ስራ ነበር ስፈልግ የነበረው። ሌላ ሙያ ላይ ስለነበርኩኝ ደስ የሚለኝን ነገር ለመስራት አስብ ነበረ። ውዝዋዜ ላይ ነበርኩኝ። ከዛ ወደ ንግድም ጀምሬ ነበር ምናምን፣ ግን ደስ ብሎኝ የምሰራውን ስራ ነበር ስፈልግ የነበረው። Of course ውዝዋዜውን ደስ ብሎኝ ነበር የምሰራው፣ ግን more ደግሞ አሁን ይሄኛው መረጥኩኝ።
ውበቱ ላይ
አዎ፣ ውበቱ ላይ አይደለው ማለት ነው።
በጣም አሪፍ። ስንት ጊዜ ሆነው ማለት ነው?
2 ዓመት ሆኖታል። 2016 ነው የተከፈተ። አሁን ሁለተኛ ዙር ሁለተኛ ዓመት ተማሪዎች እንደውም ለማስመረቅ ደፋ ቀና እያልን ነው።
ዝግጅት ላይ ናቸው።
አዎ። በዚህ አጋጣሚ ሁላችሁም ተጋብዛችኋል።
ተጋብዛችሁ። በጣም ደስ ይላል። እስቲ ስንት ተማሪዎች አሉሽ? በዛውም ደግሞ ምን ምን ትምህርቶች ነው የምትሰጡት?
ብዙ ተማሪዎች አሉ። ግን ይኸውልሽ ብዙ ተማሪዎች ማለት ኮርሱ አጫጭር ኮርስ ነው። የአንድ ወር አለው፣ የ3 ወር ምናምን ስለሚሆን ይሄ ብዙ ሲመረቁ ነው፣ የአመቱ ሙሉ ስለሚመረቁ ብዙ የሚሆኑት እንደዛ ነው።
እሺ።
የምንሰጠው አገልግሎት ሁሉንም ጥፍርም፣ eyelash ም፣ makeup ም፣ ሂናም፣ ሜሽ ሁሉን ነገር እንሰጣለን። በቀጣዮች ደግሞ ወደ ሌላ አስፍተን ወደ ዲዛይን ነገር ገባለሁ ብዬ አስባለሁኝ። በጣም የምወደው የልብስ ዲዛይን አዎ፣ በጣም ነው የምወደው እና አብሬ ጎንና ለጎን እሰራለሁ ብዬ አስባለሁ።
የልብስ ዲዛይን። በአሁኑ ታዲያ ስንት ተመራቂ ተማሪዎች ስንት ናቸው ማለት ነው?
ከ80 እስከ 100 ይሆናሉ።
በጣም ብዙ ተማሪዎች ናቸው።
ብዙ ነው አይደል? አዎ፣ የአመቱንም ጠቅለሽ ስለሆነ ግማሹ ውጭ ሄደ ይኖራል፣ ግማሹ የማይመረቅም ይኖራል። እንደዛ ስለሆነ እንደዛ ብዬ ነው የሚይዘው። ሊበልጥም ሊያንስም ይችላል። ብዙ ተማሪዎች ያሉ ነው።
ውበትን እስቲ ሀጊ እንዴት ትገልጸዋለች? ውበት ላንቺ ምንድን ነው?
እንደ ተመልካቹ ሁሉም ሰው እኔ አሁን ውበት ሁሉንም ሰው ያስማማል ብዬ አላስብም። ምንድነው እኔ የምወደውን አይነት ውበት አንቺ ላትወጂው ትችያለሽ። ውስጣዊ ውበት የሚባለው ነገር ላይ አድናቂ ነኝ በደንብ። ውስጥሽ የፈለገ ነገር ውብ ብትሆኝ አንቺ ስርዓት ከሌለሽ ብዙ ነገሮች ከውስጥ ነው የሚመጡት። ስነ ምግባር ነው ውበት ብዬ የማስበው። ውበት ፈሪሃ እግዚአብሔር ነው ብዬ ነው የማስበው እና ውበቶች እነሱ ናቸው የሚያጎሉት። የፈለገ አሁን አስቀያሚ የሚባል ነገር የለም። እግዚአብሔር የፈጠረው ፍጡር ሁሉም በአምሳሉ የፈጠረው እንትን ነው። ግን እሱን ሁሉ በቃ ደስ አትልም የምትዩን ሰው የውስጥሽ ውበት ያጠፈዋል። በቃ ዲስፕሊን የሆነች ሴት፣ ዲስፕሊን የሆነ ሰው ለሴትም እንደዛ ስትሆኚ ውበትሽ የበለጠ ስታምር ትባያለሽ፣ ሳታውቂው ባታምሪ እንኳን ነው የምልሽ።
ለወንድም ለሴትም
እና እኔ ውበት በደንብ የውስጥ አድናቂ ነኝ።
ከዛ በኋላ ነው ወደ ውጭ።
አዎ of course አባባል ይመስላል፣ ግን እንደዛ ነው። ያው ስርዓት ከሌለሽ የለሽም ነው፣ ውበቱም ይጠፋል አብሮ። እንደዛ ነው ብዬ አስባለሁ።
ሀጊ እንዴት ናት ሜካፕ ላይ?
ሜካፕ ላይ ቀናቶች occasion ሲሆን daily ተጠቃሚ አይደለሁም ሜካፕ።
ሜካፕ ከማያደንቁት ወገን ነሽ?
አይ፣ ከሚያደንቁት ሆኖ ብዙ ከማይጠቀሙት አዎ እንጂ አደንቃለሁ።
ማይጠቀሙት፣ okay።
ስለማደንቅም ነው። ግን ቦታ ቦታ ነው። እኔ አሁን የምሄድበት ቦታ ፕሮግራሞቹ ምንድን ናቸው? ይፈልጋል ወይ? የማይፈልግ ከሆነ ስለምሄድ ብቻ አልጠቀምም። ግን ደግሞ አድናቂ ነኝ በደንብ ነው፣ ስለማደንቅም ነው። ግን ሁሉም ሰው ይጠቀም ሁሉም ሰው አይጠቀም የሚል ሳይሆን አስፈላጊ በሆነ ቦታ ላይ ቢጠቀሙ ደስ ይለኛል።
እና ደግሞ comment ኦችም ትሰሚያለሽ አይደል? አሁን ሜካፕ የምትጠቀም ሴት በቃ ብዙ ወቀሳዎች ይደርሱባታል።
አዎ።
እሱንስ ምን አይነት comment አለሽ እዚህ ላይ?
እኔ በጣም የሚያስቀኝ አንዳንዴ ያው negative ን ብቻ ነው እንትን የምንል። ለምሳሌ እኔ በጣም ማዲያት ቢኖርብኝ መንገድ ላይ ብታይኝ ወይ የሆነ ቦታ ብታይኝ የፈለገ ዘንጬ ብታይኝ ወይ ማዲያታም ናት ትይኛለሽ።
ትክክል።
ገብቶሻል? ሜካፕም ተጠቅሜ ደግሞ የሆነ ቦታ ብታይኝ ወይ ሜካፕ ትያለሽ። ምናልባት ያንን ነገር ለመሸፈንም ሊሆን ይችላል። Confidence ለምን አይኖራትም? ይሄ አሁን ሌላ ነገር ነው። በቃ መሸፈን ያለብኝን ነገሮች፣ ከእድሜ ጋር ተያይዘው የሚመጡትን ነገሮች ለመሸፈን ያስፈልጋል ብዬ ነው የማስበው። ይሄ በራስ አለመተማመን አይደለም፣ ግን በቃ የሚያስፈልገው ነገር ላይ ደግሞ ለተጠቃሚው መተው። አሁን እኔ ፈልጌው ከሆነ የተጠቀምኩት ወይ ለምን ተጠቀመች ለምን ትኛለሽ? በቃ ፈልጌው ነው። እማያምር ሲሆን ወይ እንደዚህ ብታረገው ምናልባት እንጂ በቃ እንደ ፍላጎትሽ ነው።
የማያምር ከሆነ ደግሞ ልክ እንደናንተ የውበት ማሰልጠኛ ተቋም ሄዶ ተምሮ
ተምረሽ እንዲያምር አዎ ማድረግ እንጂ አስፈላጊ በሆነ ሰዓት ከሚጠቀሙትና አድናቂም ነኝ።
በጣም ደስ ይላል። አሁን አንድ ሰው እናንተ ጋር መጥቶ ሜካፕ መማር ቢፈልግ ምን ያህል ጊዜ ይወስድበታል?
እንደ ኮርስ ነው። አጫጭር ኮርሶች አሉ። ከ3 ወር እስከ 6 ወር ፀጉር አካባቢ ሲሆን የወንድም የሴትም ረዘም ይላል። በተረፈ ግን ሌላው አንድ ወር ነው የሚሰራው። አሁን ሜካፕ አንድ ወር ነው የምንሰጠው። ብቁ ሆነው ነው የሚወጡት።
ለየብቻው ይሰጣል ማለት ነው። ሜካፕ ብቻ መውሰድ ይችላል።
ለየብቻውም ይሰጣል። አዎ፣ ፓኬጅም ደግሞ ይኖራል።
በዚህ ስራ ላይ ብዙ አይነት ውጣ ውረዶች ይኖራሉ ብዬ አስባለሁኝ። በቀላሉ እዚህ አይደረስም እና ምን አይነት challenge ኦች አጋጥመውሻል? በምንስ ፈታሻቸው?
በዚህ ስራ ላይ እግዚአብሔር ይመስገን ጥሩ ነኝ። ይሄ ስብር የሚያደርገኝ challenge አልገጠመኝም። ግን ማንኛውም ነገር ስትጀምሪው ሁሉም ነገር life ራሱ ውጣ ውረድ አለው አይደል? ማንኛውም ነገር አልጋ ባልጋ አይሆንልሽም። ግን ደግሞ በቃ እግዚአብሔር ሲፈቅድ የምትፈልጊ ቦታ ላይ ትደርሻለሽ። ግን ይኖረዋል። ይሄንን ነው ይሄ ነው ምናምን ብዬ አሁን አማርሬ የምገልጸው ነገር አልገጠመኝም። ጥሩ ነው። የምወደውን ነገር ስለምሰራ በጣም ደስተኛ ነኝ።
በጣም ደስ ይላል። ለሴቶችስ ምን ትመክሪያለሽ ከስራ ጋር በተያያዘ?
ይኸውልሽ አሁን ኢንዱስትሪው በጣም እየሰፋ ሄዷል። የውበት ሁሉም ሰው የሚፈልግበት ሰዓት ላይ ነው እና የተለያዩ አይነት ነገሮች ለተለያዩ አይነት ፕሮግራሞች ሰው እየተጠቀመ ነው እና የምትማሪበት ብር በጣም በትንሽ ብር ነው የምታገኚው ነገር ግን ይሰፋል። ስለዚህ ሴቶች ተምረው ራሳቸውን እንዲችሉ ቤተሰቦቻቸውን እንዲያግዙ እመክራለሁ። የሚፈልጉትን ነገር እንዲሰሩ። የግዴታ አሁን እኔ የሜካፕ ትምህርት ቤት ስላለኝ ብቻ መጥተው እንዲማሩ አይደለም። ለማወቅ ለራስሽ ለምትሰሪበት መማር አንድ ነገር ነው። ግን እሰራበታለሁ ወይ፣ ይሄ ነገር ራሴን ለውጥበታለሁ ወይ፣ ቤተሰብ እረዳበታለሁ ወይ ብለው የሚወዱትን ነገር እንዲሰሩ እመክራለሁ።
ብዙ አይነት የውበት ማሰልጠኛዎች አሉ። እናንተ ጋር ምን ምን አይነት የተለያዩ ኮርሶች ይሰጣሉ የሚለውን እናንሳ።
የተለያዩ ኮርሶች ይሰጣሉ። አጭርም ረጅምም ኮርስ አለው። ሁሉም እንደየፍላጎቱ ነው፣ እንደየሰዓቱ እንደሚመቸው። አንዱን ብቻ የፈለገ አንዱን ይማራል። ሁሉንም የፈለገ ፓኬጁን አሟልቶ ይማራል። Material everything ከራሳችን ነው። እነሱ መጥተው በቃ ገንዘባቸውን ከፍለው መጀመር ብቻ ነው።
Ready ሆነው መማር ብቻ።
አዎ፣ ጥሩ ነገር ያገኛሉ። የምር።
ከክፍያውስ አንጻር ሀጌ?
ከክፍያው አንጻር fair ነው ብዬ ነው የማስበው። በጣም ቅናሽ ነው። ተማሪዎቻችን የሚጠቀሙት እንዲያውም በቅናሹ ነው። ብዙ ቦታ የተለያየ አይነት የክፍያ ስታንዳርድ ነው ያለው። እኛ ጋር ግን በጣም fair ነው። የእውነት ለመናገር ይህንን ያህል ነው የምናስከፍለው፣ ለእንትኑ ይህን ያህል አልልሽም። ግን ያው ሁሉም ሰው እንደራሱ ነው። አንዳንዴ ለምን ረከሰም የሚሉን ሰዎች አሉ። አንዳንዴ ደግሞ ውድ ነው የሚሉሽ አሉ። እንደ እንትኑ ነው። ግን ኪስ በማይጎዳ price ነው፣ ባማከለ ነው የምናስከፍለው።
ለሁሉም ባማከለ በጣም ደስ ይላል። ቅድም exercise እየሰራን ነበረ።
የእናትነት ውሎሽን እየነገርሽኝ እያጫወትሽኝ ነበረ። ስራሽ ላይስ ያለሽ ከሰራተኞች ጋር ሊሆን ይችላል፣ ከባልደረቦች ጋር?
እኔ እንግዲህ እንዳየሽ በጣም ቅልል ያልኩ ሰው ነኝ እና ከነሱ ጋርም በደንብ ይሄ የአሰሪና ሰራተኛ እንትን የለንም። ምንድን ነው እንደዛ ስልሽ ስራው የሚፈልገው ሰዓት ላይ እንደዛ አይነት ሰው ነኝ። ኃይለኛ አይደለሁም፣ ግን ደግሞ በጣም ቀላል ነኝ። Easily ነው everything እንትን የምለው ከነሱ ጋር እና እንደዛ አይነት ሰው ነኝ። ቀለል ያልኩ ሰው ነኝ።
ከተማሪዎችሽ ጋርስ ያለሽ ግንኙነት?
አሁን ቢኖሩ፣ አጋጣሚ ከወጡ በኋላ ነው የመጣ ነው፣ እዛ late ስለነበርን እንጂ ቢኖሩ እነሱን ብጠይቂያቸው ደስ ይለኝ ነበረ። As a family ነው ከነሱ ጋር ያለን ግንኙነት፣ በደንብ ደስ የሚል ግንኙነት ነው ያለን ከሁሉም ጋር።
ቅድም እያጫወትሽኝ ነበረ፣ ሁለት ልጆች አሉሽ። ጊዜሽ እንዴት ነው የምታብቃቂው?
አሁን ምንድን ነው መሰለሽ፣ ልጆች ሕፃን ሲሆኑና ትንሽ ከፍ እያሉ ሲመጡ ጫናሽ ይቀንሳል። ሙሉ ለሙሉ አታዩም፣ ብዙ ነገሮች ከነሱ ጋር ነው፣ ግን ትንሽዬ ጫናው ይቀንሳል በፊት ከነበሩበት። አሁን እየጎረመሱ ነው፣ እያደጉ ነው። ግን ኃላፊነቱ ግን still አለ። ያንን ትጨርሽና ወደዚህ ትመጫለሽ፣ ይህን ትጨርሽና ወደዛ ስትሄጂ ልጆችን look after ማድረግ አለብሽ። እንደዚህ እያደረኩኝ ግን አልከበደኝም። እንዴት እንደሆነ አላውቅም። እየቀለለኝ ሄዷል። እያደጉ ስለመጡ መሰለኝ ቀለል እያለኝ ሄዷል እንጂ ያው ከባድ ነው።
እንግዲህ ያው ተማሪዎችሽንም ልታስመርቂ ነው አሁን። ስለሱ የምትይው ነገር ካለ?
ተማሪዎቻችንን 2016 ላይ በሰፊው ነው ያስመረቅነው። አሁን ደግሞ ከዛ በተሻለ ብዙ ተማሪዎች ደስ በሚል ሁኔታ ብሔራዊ ቲያትር ሐምሌ 24 እናስመርቃለን። እንግዲህ ተገኙልኝ ብያለሁ፣ ጋብዣለሁኝ።
እንመጣለን በሚገባ።
እንድትመጡልኝ። አዎ።
ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ተብሎ ይባላል። ከአንቺስ ጀርባ ግሩም ያለ ብለን ማለት እንችላለን?
አዎ፣ በማንኛውም ሁኔታ ላይ እሱ አለ። ከመጀመሪያው እስካሁኑ ድረስ በማንኛውም ሁኔታ ቤት ውስጥ ካለው ከሰላሙ ጀምሮ፣ በማልኖርበት ሰዓት እሱ ቤት ካለ ልጆቼን control ከማድረግ ጀምሮ ሁሉም ህይወቴ ላይ፣ ሁሉም ስራዬ ላይ ግሩም አለ። በዚህ አጋጣሚ በጣም አመሰግናለሁ ውዱ ባለቤቴ።
የውበት ማሰልጠኛ ተቋም አለሽ። ፀጉር ቤት የመክፈት ሀሳብ የለሽም?
ክፍሎቹን ሰፋፊ ነው እንዳያችሁት፣ ሰፊ አድርገን የያዝነው እንደዚህ አይነት ሀሳቦች ስላሉን ነው። ፀጉር ቤት የመክፈት፣ የዲዛይኑ ያልኩሽም እዚሁ አካባቢ እንዲሆንልን አያይዘን ለመስራት ብዙ እቅዶች አሉን። ተማሪዎቻችን በጣም ጎበዝ ጎበዝ ተማሪዎች አሉ። አንዳንዴ እስከሚገርመን ድረስ ማለት ነው። 2016 ስናስመርቅ ሙሉ ሞዴሎችን የሰሯቸው ተማሪዎቻችን ናቸው። የተማሪም ስራ አይመስልም። በጣም በእርግጠኝነት የምነግርሽ ነው። ከነሱ ውስጥ በራሱ ጎበዝ ጎበዝ የምንላቸውን ተማሪዎች እኛ ጋር እናስቀራለን። 2016 ላይ የነበሩትም አሁንም እስካሁን ያሉትን ብዙዎቹ ስራ ይዘዋል። የወጡ ተማሪዎች በአብዛኛው ስራ አስይዘናል፣ አስቀጥረን በራሳቸው የሚሄዱ አሉ፣ እኛም ያስቀጠርናቸው ብዙ አሉ እና እድሎችም እየፈጠርን ነው። ለሚመጡትም እድል እንፈጥራለን ብለን እናስባለን።
ይህ በደንብ ትልቅ እድል ይመስለኛል ለተማሪዎች።
አዎ፣ በጣም።
ሜካፕ፣ ፋሽን ከፊልም ኢንዱስትሪ ጋር የተገናኘ ነገር አለው እና ወደ እሱስ የመግባት ሀሳብ አለሽ?
አዎ፣ ተያያዥነት አለው። ብዙዎቹ አይተሽ ከሆነ የሜካፕ አርቲስቶች የሜካፕ ተማሪዎች የነበሩም አሉ። በተፈጥሮ የተሰጣቸው ልጆች የሚሰሩት አሉ። ግን በትምህርት ታግዞ ደግሞ ሲሰራ የበለጠ ይሆናል። ስለዚህ ከክሊፖችም ጀርባ ከፊልሞችም ጀርባ እገኛለሁ ብዬ አስባለሁኝ። ወደፊት ብዙ እቅዶች አሉ። ከእቅዶቼ ውስጥ አለ።
በመጨረሻም እንግዲህ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
እሺ፣ አመሰግናለሁኝ። ብዙ ማመስገን የምፈልጋቸው ሰዎች አሉ፣ ድርጅቶች አሉ። በዙሪያዬ ብዙ እንድጠነክር የሚያበረታቱኝ ብዙ ሰዎች አሉ። በ life ኤ ውስጥ አብራችሁ ለነበራችሁ፣ እዚህ ድርጅት ላይ ከጎን የነበራችሁ ብዙ ሰዎች በጣም አመሰግናለሁ። ባለቤቴ ግሩም በየአንዳንዱ በህይወቴ እርምጃዎች ውስጥ ስላለ ወደፊትም ስለምትኖርልኝ በጣም አመሰግናለሁኝ። ልጆቼ በጣም አመሰግናለሁ። ሁልጊዜም ጥንካሬዎቼ ናቸው ልጆቼ። በጣም እያንዳንዱ የምሰራውን ነገር ሁሌ ይጠይቁኛል። ሁሌ ደግሞ አድንቀው ነው የሚነግሩኝ፣ ስህተቴንም ይነግሩኛል፣ ልክ እንደ አባታቸው ማለት ነው። እና ሁልጊዜም ስህተቴንም ጥንካሬንም ስለምትነግሩኝ በጣም አመሰግናለሁ። ሁሌም ኑሩልኝ። እግዚአብሔር በሰላምና በጤና ያኑረን። አመሰግናለሁ እናንተን። እንዲሁም በተጨማሪ ትምህርት ቤታችን ሁልጊዜ ምዝገባ በየቀኑ አለ። የምንሰጠው ተማሪዎችን እየጠበቅን የአንድ ጊዜ ኮርስ ምናምን ሳይሆን በመጡበት ሰዓት ተመዝግበው ወዲያው ነው የሚጀምሩት። ስለዚህ ሁልጊዜ ኑልን፣ ሁልጊዜ ምርጫችሁ እንሁን። ስለምትመርጡንም እናመሰግናለን። ሁላችሁንም አመሰግናለሁ።
እንግዲህ ተመልካቾቻችን፣ የዛሬው የኩል ፕሮግራሜ ሀጊ የውበት ማሰልጠኛ ተገኝቼ ከሀጊ ጋር ቆንጆ የሆነ ቆይታ አድርጌያለሁኝ። እንግዲህ እንደሰማችሁት ሁሌ ምዝገባ አለ ተብላችኋል። እየመጣችሁ ተመዝገቡ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ